በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጾመ ፍልሰታ መቼ ይገባል፣ እንደዚሁም ደግሞ ስለምን ይጾማል የሚለውን ሁላችንም እናውቅ ዘንድ ዛሬ ስለ ጾመ ፍልሰታ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ጾመ ፍልሰታ ለማርያም ለምንድን ነው የምትጾመው? እንዲሁም ደግሞ መቼ ነው የሚጀምረው የሚለውን ከመመልከታችን አስቀድሞ ጾም ማለት በራሱ ምን ማለት እንደሆነ ከብዙ በጥቂቱ አጠር አድርገን እንመለከታለን። እንግዲህ ጾም ማለት ምን ማለት ነው ስንል ጾም ማለት ከእህልና ከውሃ እንዲሁም ደግሞ ከስጋ ፈቃድ ጾሙ እስኪፈጸም ድረስ መተው ማለት ነው። ጾም ማለት በጾም ወቅት ስጋ ነክ ምግቦችንም ሆነ ወተትን፣ ቅቤን የመሳሰሉትን የምግብና የመጠጥ አይነቶችን መለወጥ ብቻ ሳይሆን የምንወደውን የስጋ ፍላጎት ስለ እግዚአብሔር ብለን መተው ነው። ራስን መግዛት በክርስቲያናዊ ሕይወት ውስጥ ትልቅ ዋጋ እንዳለው ሁሉ አንድ ሰው የስጋ ፍላጎቱን ወይም ደግሞ የዓለም ምኞቱን ትቶ እግዚአብሔርን እያሰበ የሚጾም ከሆነ ጾሙ በፈጣሪ ዘንድ ተቀባይነት አለው ማለት ነው። አለበለዚያ ግን ሰው ስለ ጾመ የሚጾም ከሆነ፣ ሰው ስላደረገ የሚያደርግ ከሆነ፣ እንዲሁ በዘልማድ የሚመላለስ ከሆነ ጾሙ ተቀባይነት የለውም ማለት ነው። ስለዚህ ጾማችን፣ ጸሎታችን ተቀባይነት እንዲኖረው ምን ማድረግ አለብን ስንል እግዚአብሔርን እያሰብን ልንጾም ያስፈልጋል። ጾም ለእግዚአብሔር ያለንን ታዛዥነት የምንገልጽበት የፍቅር መግለጫችን ነው። ስለዚህ ይህንን ጾመ ፍልሰታ ለማርያምን ስንጾም ዓይናችን ሊጾም ያስፈልጋል። ከምን ካልን ደግሞ ክፉ ነገርን ከማየት። ጆሮአችን ሊጾም ያስፈልጋል። ከምን ካልን ደግሞ ክፉ ነገርን ከመስማት፣ ሰውን ከማማት ልንታቀብ ያስፈልጋል። አፋችን ሊጾም ያስፈልጋል። ከምን ካልን ደግሞ ሰውን ከመሳደብ፣ ክፉ ነገርን ከማውራት። እጃችንም ሊጾም ያስፈልጋል። ከመስረቅም ሆነ ሰውን ከመደብደብ። እግራችንም ሊጾም ያስፈልጋል። ከኃጢአት ቦታዎች ከመሄድ፣ ለምሳሌ ከጭፈራ ቤት፣ ከዳንኪራ ቤቶች ከመሄድ፣ አዎ እግራችን ሊጾም ያስፈልጋል። ሁላችንም በተሰበረ ልብ ሆነን ይህንን ጾም ልንጾም ያስፈልጋል። ሊቃውንት አባቶቻችን በፍትሕ መንፈሳዊ እንደተረጎሙልን ጾም ማለት ለተወሰኑ ሰዓታት ከእህልና ከውሃ እንዲሁም ደግሞ ለተወሰኑ ዕለታት ወይም ደግሞ ሳምንታት ደግሞ ስጋን ደስ ከሚያሰኙና ከሚገነቡ ምግቦች መከልከል ነው። በመሰረቱ የጾም ዋነኛ ዓላማው የስጋ ፈቃድን ለነፍስ ፈቃድ ማስገዛት ነው። ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። ስለዚህ ይህንን ጾመ ፍልሰታ ለማርያምን ስንጾም ስጋችንን ጎድተን ነፍሳችንን ልንጠቅም መሆን አለበት ማለት ነው። እንግዲህ ስለ ጾም በጥቂቱ ይህንን ከተመለከትን ወደ ዛሬ ትምህርታችን ስንገባ ፍልሰታ ማለት ምን ማለት ነው? ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ያመላክታል። ይህም ታዲያ የእመቤታችንን ስጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም ደግሞ በገነት በዕፀ ሕይወት ስር ከነበረበት ቦታ መነሳቱን ለማመልከት ይህ ቃል ይነገራል ማለት ነው። ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚች ምድር ኖራ እንዳንድ ልጇ መሞቷንና መነሳቷን ማረጓን ያዩ ዘንድ ሐዋርያት የጾሙት ታላቅ ጾም ነው። ጾሙ ከነሐሴ 1 ቀን እስከ ነሐሴ 16 ቀን ሲጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዋጅ ከደነገገቻቸው ከሰባቱ የአዋጅ አጽዋማት መካከል አንዱ ነው ማለት ነው።
ቤተ ክርስቲያናችን ማንኛውም ክርስቲያን ሊጾመው ይገባል ብላ የደነገገችልን ሰባት የአዋጅ አጽዋማት አሉ። ከነዚህ ከሰባቱ የአዋጅ አጽዋማት መካከል አንዱ ይህ ጾመ ፍልሰታ ነው ማለት ነው። እንግዲህ ጾመ ፍልሰታ ለማርያምን ለምንድን ነው የምንጾመው? ታሪኩስ እንደምንድን ነው የሚለው ልናውቅ ያስፈልጋልና ታሪኩን አጠር አድርገን እንመለከታለን። እንግዲህ እመቤታችን ቅድስት ድንግል ማርያም ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በሊባኖስ ተራራ ላይ ተወልዳልናለች። ከሊባኖስ ሙሽራ ትወጣለች እንደተባለ ማለት ነው። እመቤታችን በእናትና በአባቷ ቤት 3 ዓመት፣ በቤተ መቅደስ ደግሞ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር ደግሞ 33 ዓመት ከ3 ወር፣ ከዮሐንስ ወልደ ዘብዴዎስ ዘንድ ደግሞ 15 ዓመት ከ9 ወር ቆይታ በ64 ዓመት ዕድሜዋ ጥር 21 ቀን አርፋለች ማለት ነው። የእመቤታችንን ስም የሚገልጹ የውዳሴ ጽሑፎችም በዕድሜዋ ልክ ተደርሷል። ለምሳሌ የውዳሴ ማርያም ቁጥር 64 ነው። የመልካ ማርያም ቁጥርም ደግሞ 64 ነው። ታዲያ እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ካረፈች በኋላ ምን ተከናወነ የሚለውን ልናውቅ ያስፈልጋል። እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ባረፈች ጊዜ ቅዱሳን ሐዋርያት ተሰብስበው አስክሬኗን ይዘው ወደ ጌቴሴማኒ መቃብር ለማሳረፍ ሲሄዱ አይሁድ ለተንኮል አያርፉምና ተነሱባቸው። ለምንድን ነው የተነሱባቸው ስንል ቀድሞ ልጇ ሞቶ ተነሳ አረገ እያሉ ሲያስቸግሩን ይኖራሉ። አሁን ደግሞ እርሷን ዝም ብንላት እርሷን ተነሳች አረገች እያሉ ሊያስቸግሩን አይደለምን? ስለዚህ ኑ እንሂድና አስክሬኗን ተቀብለናቸው እናቃጥላት ብለው አስክሬኗን ሊቀበሉ ከእነርሱ መካከል ጀግና የተባለውን፣ ጠንካራ ነው የተባለውን፣ ፈርጣማ ነው የተባለውን፣ አዎ አንድ ሰው መርጠው ያም ሰው ታዲያ ሄዶ እንዲቀበላቸው አደረጉ። ያም ሰው ታውፋንያ ይባላል ስሙ። ታውፋንያ የእመቤታችን የቅድስት ድንግል ማርያምን አስክሬን ለመቀበል ዘሎ የእመቤታችን የቅድስት ድንግል ማርያም አስክሬኗ አርፎበት የነበረውን አጎበር ዘሎ ቢይዘው መልአክ ከሰማይ ወርዶ ሁለቱንም እጆቹን ቆረጠው። በዚህ ጊዜ የታውፋንያ እጆች የእመቤታችን የቅድስት ድንግል ማርያም አስክሬኗ ባረፈበት አጎበር ላይ ሁለቱ እጆቹ ተንጠልጥለው ቀሩ። በዚህ ጊዜ ያ ታውፋንያ የተባለ ጀግና ብለው የመረጡት ያ ታውፋንያ ሁለቱ እጆች በአጎበሩ ላይ ተንጠልጥለው ሲቀሩበት በእመቤታችን በቅድስት ድንግል ማርያም ምልጃ ቢያምን፣ እመቤታችን ቅድስት ድንግል ማርያምን ማሪኝ ይቅር በይኝ ብሎ ቢያለቅስባት ቢማጸናት፣ አዎ ርኅራኄ ሕሊና የሆነች እናታችን አዛኝቷ እመብርሃን የሰው ልጆችን መከፋት የሰው ልጆችን መውደቅ የማትወደው የማትፈልገው እመብርሃን ድንግል ማርያም አዎ ማሪኝ ብሎ ቢለምናት በሚገርም ተአምር እመቤታችን ቅድስት ድንግል ማርያም ፈውሰዋለች። እጆቹንም እንደነበረ አድርጋ መልሳለታለች። እመቤታችን ምን ያህል ርኅራኄት እንደሆነች አስተውሉ። ምን ያህል ሩህሩህ እንደሆነች አስተውሉ ወገኖቼ። እርሷን አስክሬኗን ወስዶ ለማቃጠል የመጣውን መልአክ እጁን የሚቆርጠው፣ እርሷ ግን እጆቹን እንደነበረ አድርጋ መልሳለታለች። ማሪኝ ይቅር በይኝ ብሎ ስለተማጸናት ዛሬም ማሪኝ እንበላት፣ ዛሬም ድረሽልኝ እንበላት፣ ዛሬም ካለንበት ጭንቅ ሁሉ አድኝኝ እንበላት። እርሷ አዛኝት ናትና በእውነት በምሕረቷ ትጎበኘናለች። በእውነት ከልጇ ታስታርቀናለች። በእውነት የልቦናችንን መሻት ሁሉ ትፈጽምልናለች። ወገኖቼ ያለመጠራጠር እመቤታችንን ስሟን እንጥራ። እርሷ ምንም የሚሳናት ነገር የለም። ታዲያ እመቤታችን ቅድስት ድንግል ማርያም እጆቹን እንደነበር አድርጋ ከመለሰችለት በኋላ እግዚአብሔር የእመቤታችን የቅድስት ድንግል ማርያምን አስክሬን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር አኑሯቸዋል። ልብ በሉ ወገኖቼ፣ እነዛ አይሁዳውያን ሊተናኮሏቸው ስለፈለጉ፣ አስክሬኑን ተቀብለው ማቃጠል ስለፈለጉ፣ ሊያርፉ ስላልቻሉ እግዚአብሔር አምላካችን በሚደንቅ ተአምር ከነዚያ አይሁድ እጅ አድኗቸዋል ማለት ነው። የእመቤታችንንም አስክሬን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር አኑሯቸዋል ማለት ነው። ልብ በሉ። ጥር 21 ቀን እመቤታችን ቅድስት ድንግል ማርያም ካረፈች እስከ ነሐሴ 14 ቀን ድረስ ለምንድን ነው ያልተቀበረችው? የት ነበር የነበረችው የሚለውን ስንመለከት፣ አዎ በገነት በዕፀ ሕይወት ስር ለ8 ወራት በዚያ ነበረች። ለ8 ወራት በዚያ ነበረች። ስለዚህ እመቤታችን ቅድስት ድንግል ማርያም ጥር 21 አርፋ ነሐሴ 14 ቀን ተቀብራለች። ነሐሴ 14 ቀን ደግሞ እንዴት ልትቀበር ቻለች የሚለው ልናውቅ ያስፈልጋል። ታዲያ የእመቤታችን የቅድስት ድንግል ማርያም አስክሬን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር ካኖራቸው በኋላ ሐዋርያቱ ሥጋዋን አግኝተው ይቀብሩ ዘንድ ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው እስከ ነሐሴ 14 ቀን ድረስ ሁለት ሱባኤ ያዙ። ሁለት ሱባኤ የያዙት ለምንድን ነው ስንል ደግሞ አዎ አስክሬኗን አግኝተው ይቀብሯት ዘንድ ነው ሱባኤ የያዙት። በስምንተኛ ወር ነሐሴ 1 ቀን ሱባኤ ገቡ። የያዙት ሱባኤ ሁለት ሱባኤ ነው። አንድ ሱባኤ 7 ቀን ነው ብለናል። ሁለት ሱባኤ ደግሞ 14 ቀን ነው። ልክ ሁለተኛው ሱባኤ ሲጠናቀቅ በ14ተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ሱባኤያቸውን ተቀብሎ ጾም ጸሎታቸውን ተቀብሎ ሥጋዋን ትኩስ በድን አድርጎ ለሐዋርያቱ ሰጣቸው። ሐዋርያቱም ደግሞ ሁለተኛው ሱባኤያቸው ሲጠናቀቅ በ14ተኛው ቀን ሥጋዋን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ተቀብለው በጸሎትና በምህላ በፍጹም ደስታ በጌቴሴማኒ አሳረፉት። ታዲያ ይህ ሲከናወን ሐዋርያው ቅዱስ ቶማስ በመካከላቸው አልነበረም። እመቤታችን ቅድስት ድንግል ማርያም ነሐሴ 14 ቀን ካሳረፏት ከቀበሯት በኋላ ልክ እንደ ልጇ ባለ ትንሣኤ በሦስተኛው ቀን ተነስታ ስታርግ ከሰዱቃውያን ወገን የሆነው ሐዋርያው ቅዱስ ቶማስ ለስብከት ወደ ህንድ አገር ሄዶ ነበርና ወደ ህንድ አገር ከሄደበት ከስብከቱ ሀገረ ስብከት በደመና ተጭኖ ሲመለስ ሳለ እመቤታችን ቅድስት ድንግል ማርያምን አያት፣ አገኛት። እርሱም ታዲያ በቀብር ሥነ ሥርዓቱ ጊዜ አልነበረምና ሀገረ ስብከቱ ህንድ ስለነበረ ሊያስተምር ወደዛ ሄዶ ነበርና በዚያ ሲያስተምር ሰንብቶ በደመና ተጭኖ ሲመጣ እመቤታችን ቅድስት ድንግል ማርያምን ያገኛታል። ታዲያ ይህንን ሲመለከት እጅጉን ተበሳጨ። ከደመና ላይ ሊፈጠፈጥ ቃጣው። ምክንያቱም ትንሣኤዋን ከእርሱ ሰውራ ያደረገች መስሎት እጅጉን አዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው አይደለምን ሲል፣ አዎ እጅጉን አዝኖ ራሱን ከደመና ላይ ሊፈጠፍጥ ቃጣው። እመቤታችን ቅድስት ድንግል ማርያም ግን እጅጉን አጽናናቸው። አዎ ወንድሞች ሐዋርያት የኔን ትንሣኤ አላዩም፣ አልተመለከቱም። የኔን ትንሣኤ ያየኸው የተመለከትከው አንተ ብቻ ነህ። ሂድና ትንሣኤን ንገራቸው፣ አብስራቸው፣ ምልክት የሆነ ዘንድም ደግሞ ይህንን ሰበኔን አሳያቸው ብላ እመቤታችን ቅድስት ድንግል ማርያም ሰበኗን ወይም ደግሞ መግነዟን ሰጥታው፣ አዎ ወደ ሰማይ አረገች። በሦስተኛው ቀን ማለት ነው። ልክ እንደ ልጇ ባለ ትንሣኤ እመብርሃን ድንግል ማርያም አድርጋለች። በእውነት ክብር ለአምላካችን ይሁን። ታዲያ ቶማስ የእመቤታችንን ትንሣኤ ከተመለከተ በኋላ ወደ ኢየሩሳሌም ደርሶ ሐዋርያትን የእመቤታችን ነገር እንደምን ሆነ ሲል ጠየቃቸው። ምክንያቱም ቀጥታ እንደተመለሰ እነርሱ ጋር እንደደረሰ እመቤታችን ቅድስት ድንግል ማርያም አድርጋለች ብሎ ሰበኗን ቢሰጣቸው ላያምኑት ይችላሉና እርሱ በጥበብ ተሞልቶ ወደ እነርሱ ጠጋ አለና የእመቤታችን ነገር እንደምን ሆነ ሲል ጠየቃቸው። እነርሱም ታዲያ አዎ ነሐሴ 1 ቀን ሱባኤ ገብተን ነበረ። በ14ተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ አስክሬኗን ሰጥቶን፣ አዎ አስክሬኗን አግኝተን ቀበርናት እኮ አሉት። በዚህ ጊዜ እርሱ እንዲህ አላቸው፣ ሚስጥሩን አውቆ ደብቆ ይህማ እንዴት ሊሆን ይችላል አላቸው። ሞት በጥር ነሐሴ መቃብር እንዴት ይሆናል? እመቤታችን ያረፈችው ጥር 21 ቀን ነው። አሁን ነሐሴ 14 ቀን ቀበርናት የምትሉኝ ይህ እንዴት ሊሆን ይችላል? ሞት በጥር ነሐሴ መቃብር እንዴት ሊሆን ይችላል? እኔ ደግሞ ይህንን አላምናችሁም አላቸው። በዚህ ጊዜ ሐዋርያው ቅዱስ ጴጥሮስ እጅጉን ተበሳጭቶ አንተ ልማድ ነው መጠራጠር፣ ሁል ጊዜ የተጠራጠርክ አትኑር። አንተ እየተጠራጠርክ ሌሎቹን አታጠራጥር፣ ሁልጊዜ ስታጠራጥር ትኖራለህን? ና ተመልከት እንግዲህ መቃብሯን ከፍተን እናሳይሃለን ብለው፣ አዎ ሐዋርያው ቅዱስ ቶማስን ይዘው እመቤታችን ቅድስት ድንግል ማርያምን ወደ ቀበሩበት ወደ ጌቴሴማኒ መቃብር ሄዱ። ከዚያም በኋላ መቃብሩን ሲከፍቱት መቃብሩ ባዶ ነው። እጅጉን ደነገጡ። ሐዋርያው ቅዱስ ጴጥሮስም ደነገጠ። በዚህ ጊዜ ታዲያ ሐዋርያው ቅዱስ ቶማስ እንዲህ አላቸው፣ አታምኑኝም ብዬ ነው እንጂ እርሷስ ተነስታ አድርጋለች ማለት ሁኔታውን ከነገራቸው በኋላ፣ የሆነውን ሁሉ ካስረዳቸው በኋላ የሰጠችውን ሰበኗን አሳያቸው። ለምልክት የሆን ዘንድ ይህንን ለደቀ መዛሙርቱ ስጣቸው፣ አሳያቸው ብላኝ ነው ብሎ ያንን ሰበኗን ሲያሳያቸው፣ አዎ ደቀ መዛሙርቱ አመኑት። ከዚህ በኋላ ሰበኗን ለበረከት ተከፋፍለው ወደየሀገረ ስብከታቸው ሄዱ። ዛሬ በሥርዓተ ቅዳሴ ጊዜ ዲያቆኑ በሚይዘው የመጾር መስቀል ላይ በሁለት ቀዳዳዎች ተጠላልፎ ተጠምጥሞ የምናየው መቀነት መሰል ቀይ ጨርቅ የእመቤታችን የቅድስት ድንግል ማርያም የሰበኗ ምሳሌ ነው። ልብ በሉ ወገኖቼ፣ ቅድስት ቤተ ክርስቲያናችን ዲያቆኑ በቅዳሴ ጊዜ የሚይዘውን መስቀል ስንመለከት ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ብዙ ስቃዮችን እንደተሰቃየ፣ በመስቀል ላይ ተሰቅሎ እንደሞተ፣ ሞቶም ደግሞ እንዳልቀረ እንደተቀበረ፣ ተቀብሮም ደግሞ እንዳልቀረ፣ ሞትን ድል አድርጎ እንደተነሳ እንድናስብ መስቀሉን ይዛ ትሰብከናለች። ከዚያም ደግሞ ዝቅ ስንል የመስቀሉ ባለቤት የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችልን እመብርሃን ድንግል ማርያም እርሷም ልክ እንደ ልጇ ባለ ትንሣኤ እንዳረገች እንደተነሳች፣ ስታርግ ስትነሳ ደግሞ ምልክት የሆነን ዘንድ ሰበኗን በቅዱስ ቶማስ አማካኝነት እንደሰጠችን ቅድስት ቤተ ክርስቲያናችን ስታስተምረን ከመስቀሉ ስር በሁለት ቀዳዳዎች አልፎ ተጠምጥሞ መቀነቷን እናየዋለን ማለት ነው። ልብ በሉ ወገኖቼ። ታዲያ በዚሁ አላበቃም ታሪኩ ወገኖቼ። ወደየሀገረ ስብከታቸው ሰበኗን ተከፋፍለው ከሄዱ በኋላ ልክ በዓመቱ ሐዋርያት ከያሉበት ተሰብስበው ሐዋርያው ቅዱስ ቶማስ ትንሣኤሽን አይቶ እኛስ እንዴት ይቀርብናል ብለው ከነሐሴ 1 ቀን ጀምረው ሱባኤ ገቡ። ከሁለት ሱባኤ በኋላ እንደገና ትንሣኤዋንና ዕርገቷን ለማየት በቅተዋል ማለት ነው። በእውነት ክብር ለአምላካችን ይሁን። ይህንንም ደግሞ ነሐሴ 16 ቀን የእመቤታችን የቅድስት ድንግል ማርያምን በዓለ ዕርገት ስናከብር ታሪኩ እንደምንድን ነው የሚለውን በስፋት የዛን ጊዜ እንማረዋለን። ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ምዕመናኖቿ አዎ ከእመቤታችን በረከትን እንዲያገኙ ይህንን ታላቅ ጾም ይጾሙ ዘንድ፣ ይህንን ሐዋርያት የጾሙትን ጾም ይጾሙ ዘንድ የአዋጅ ጾም አድርጋ አውጃልናለች ማለት ነው። ምዕመናንም ታዲያ በተለየ መልኩ በጾም በጸሎት በሱባኤ ጽሙድ ሆነው ይህንን ወቅት ያሳልፋሉ ማለት ነው። ሐዋርያት የጾሙት ጾም ስለሆነ እኛም እንጾመዋለን። እኛም ደግሞ ልክ እንደዛው አዎ የሕይወታችንን ቋጠሮ እንድትፈታልን፣ እኛ የምንፈልገውን ሳይሆን ለእኛ የሚያስፈልገንን እንድትሰጠን፣ ከልጇ ከወዳጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ እንድታስታርቀን፣ እንድታማልደን አዎ ዛሬም ሱባኤ ገብተን እንማጸናታለን። ታዲያ በክርስቶስ ደም የተመሰረተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ውስጥ የተለያዩ ሃይማኖታዊና መንፈሳዊ የሆኑ ተግባራትን ታከናውናለች። ዋጋ የሚያሰጡ ከፈጣሪ የሚያስታርቁ በዓላትንም ታከብራለች። ለምሳሌ በዓለ ልደት፣ በዓለ ጥምቀት፣ በዓለ ትንሣኤ ተጠቃሾች ናቸው። ለእነዚህ በዓላት የተለያየ የአከባበር ስርዓት አላት። ልክ እንደዚህ ሁሉ ለእነዚህ ክብረ በዓላት የተለያየ የአከባበር ስርዓት እንዳላት ሁሉ አዎ ከሰባቱ የአዋጅ አጽዋማት አንዱ ለሆነው ለዚህ ለጾመ ፍልሰታም የተለያየ ስርዓትን ታከናውናለች። ይህ ጾም በክርስቶስ ደቀ መዛሙርት በሐዋርያት የተጀመረና ብዙ ምዕመናንን ዋጋ እያሰጠ ረዥም ዘመናትን ተሻግሮ ከዚህ የደረሰ ከፈጣሪ የምንታረቅበት ውስጣዊ ፍላጎታችንን ከእግዚአብሔር የምናስፈጽምበት ታላቅ ጾም ነው። ስለዚህ ቤተ ክርስቲያናችን ለልደት፣ ለጥምቀት፣ ለአብይ ጾም፣ ለሰሙነ ሕማማት፣ ለትንሣኤ ወዘተ ልዩ ልዩ ስርዓቶችን እንደምታከናውነው ሁሉ በሰሙነ ፍልሰታም በውስጥና በውጪ ከሌሎች ጊዜያት ለየት ያሉ ስርዓቶችን ታከናውናለች። የሰሙነ ፍልሰታ ስርዓት በሁለት ዋና ዋና ክፍሎች ይከፈላል። የመጀመሪያው የውስጥ ስርዓት ነው። ሁለተኛው ደግሞ የውጭ ስርዓት ነው። የውስጥ ስርዓት የምንለው ለምሳሌ ሰዓታት ይቆማል። በዚህ በጾመ ፍልሰታ ወቅት ላይ ለምንድን ነው ሰዓታት የሚቆመው? ሰዓታት ምንድን ነው የሚለውን በቀጣይ ትምህርታችን ራሱን በቻለ ርዕስ እንመጣበታለን። ከውስጥ ስርዓቶች መካከል አንዱ ሰዓታት ነው። ሁለተኛው ደግሞ ኪዳን ነው። ሶስተኛው ስብሐተ ነግህ ነው። አራተኛው ውዳሴ ማርያም ትርጓሜ ነው። አምስተኛው ደግሞ ቅዳሴ ማርያም ነው። እንደዚሁም ደግሞ ትምህርተ ወንጌል ይሰጣል፣ ቅዳሴ ይቀደሳል፣ መልክአ ፍልሰት አለ። እነዚህ የውስጥ ስርዓቶች ናቸው። በጾመ ፍልሰታ ወቅት እነዚህ ስርዓቶች ይከናወናሉ። የውጭ ያልናቸው ደግሞ በዚህ በጾመ ፍልሰታ ወቅት ላይ ጸሎተ ምህላ አለ፣ ሱባኤ አለ፣ ንስሐ መግባት አለ። እነዚህ ስርዓቶች የውጭ ስርዓቶች ናቸው። ስለዚህ በዚህ በጾመ ፍልሰታ ወቅት ላይ የሚከናወኑ ስርዓቶች አሉ። እነዚህን ስርዓቶች ደግሞ በሚገባ ልናውቃቸውና ልናከናውናቸው ይገባል ማለት ነው። እንግዲህ ይህንን ከተመለከትን ዘንዳ ደግሞ እስቲ አጠር አድርገን ስለ ራሳችን ፍልሰታ እንመልከት። ሁላችንም ስለ እመቤታችን ፍልሰታ የመናገር ችግር የለብንም። ዛሬ እንድንማማርና እንድንወቃቀስ የፈለግኩት በሕይወታችን ከግብረ ዲያብሎስ ወደ ክርስቶስ ሳንፈልስ ሳንሻገር የእመቤታችንን ፍልሰታ ብቻ የምናከብር ስንቶቻችንን? እስኪ ከሁሉ አስቀድመን ለራሳችን ይህንን ጥያቄ እንጠይቅ ወገኖቼ። በሕይወት ዘመኔ ስንት የፍልሰታ አጽዋማት አለፉ? እኔስ በዚህ ጉዳይ ስንት ጊዜ ተናገርኩ? ስለዚህ በዓል ለማወቅ መጓጓቴ፣ ለማያውቁት ደግሞ የማውቀውን ያህል መናገሬ ክፋት ባይኖረውም እንኳን እኔ ራሴስ ምን ለውጥ አመጣው? ምን ፍሬ አፈራው? ስለ ፍልሰታ እየተናገርኩ እኔ ራሴ ሳልፈልስ ስንት ዘመናት አለፉ ወገኖቼ። ከአገልግሎቴ ምን ጥቅም አገኘ የሚለው ቆም ብለን ልናስብ ያስፈልጋል። እውነት ነው። ምንም ሳንለወጥ ብዙ ዘመናትን አሳልፈናል። እኛ በሕይወት ሳንሻገር ብዙ የመሻገር የፋሲካ በዓላትን አክብረናል። እኛ ሳንነሳ ብዙ የመነሳት የትንሣኤ በዓላትን አክብረናል። እኛ በሕይወት ሳንፈልስ ብዙ የፍልሰታ በዓላትን አክብረናል። ሐዋርያው ቅዱስ ጳውሎስ ለእንደዚህ አይነት ምልልሳችን እንዲህ ነው የሚለን፣ ቀንንና ወርን ዘመንንም ዓመትንም በጥንቃቄ ትጠብቃላችሁ፣ ምናልባት በከንቱ ለእናንተ ደክም ያለው ብዬ እፈራችኋለሁ ይለናል። ገላትያ 4:10 ላይ በዓላትን የምናከብራቸው ቀናትን፣ ወራትን ወይም ደግሞ ዘመናትን ለማክበር አይደለም። እነዚህን በዓላት ምክንያት አድርገን ራሳችንን የበለጠ ወደ እግዚአብሔር ለማቅረብ ነው። እነዚህን በዓላት ምክንያት አድርገን የእግዚአብሔር ቸርነቱን ለእኛም ያለውን ፍቅሩን ተረድተን እንድናመሰግነው ነው። ፍልሰታ ለማርያምን የምናከብረው በእመቤታችን ላይ የምንጨምረው ነገር ስላለ አይደለም። ፍልሰታን የምናከብረው እንደ እመቤታችን እንኳን ባይሆን የአቅማችንን ያህል በዚህ ጊዜያዊ መቆያችን እስካለን ድረስ በንጽህና በቅድስና ከምንም በላይ ደግሞ እግዚአብሔርን በፊደላት ሳይሆን በሕይወታችን አውቀነው አጣጥመነው የምንኖር ከሆነ ትንሣኤ ፍልሰት እንዳለ እንድናውቅ ነው ወገኖቼ። ይህንን ግምት ውስጥ ባላስገባ መንገድ የምናከብር ከሆነ ግን የእስካሁኑ ምልልሳችን አይሁዳዊ ምልልስ ነበረ ማለት ነው። አይሁዳውያን ሕገ ኦሪት የተሰጠቻቸው ኃጢአታቸውን በእርሷ መስታወትነት አይተው ንስሐ እንዲገቡባት ነበር የተሰጣቻቸው። እነርሱ ግን የንስሐ ፍሬ ሳያፈሩባት እንዲሁ ስለተመኩባት፣ አዎ ለሕይወት የተሰጠቻቸው ሕግ ሞት ሆና አግኝታቸዋለችና ማለት ነው። እኛም ልክ እንደዚሁ ለኩነኔ አይደለ ለጽድቅ የተሰጠችን ወንጌል ፍሬ የማናፈራባት ከሆነ ክርስቶስን ከማያውቁ አይሁዳውያን የባስን እንሆናለን ማለት ነው። ስለዚህ ሁላችንም ቆም ብለን ልናስብ ያስፈልጋል ወገኖቼ። በየዓመቱ አጽዋማት ሲመጡ ስለ አጽዋማት መማር ብቻ አይደለም፣ የምንማረውን በተግባር ልንኖር ያስፈልጋል። በየዓመቱ ክብረ በዓላት ሲመጡ ስለምን እንደሚከበሩ መማር ማወቅ ብቻ አይደለም፣ የተማርነውን ወደ ሕይወታችን ቀይረን በሕይወታችን በተግባር ልንኖር ያስፈልጋል ወገኖቼ። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንን ይርዳን። ብዙ ሰዎች ጾመ ፍልሰታ ለማርያምን ሰው ሲጾም አይተው የሚጾሙ አሉ። አልፎም ተርፎ ደግሞ ይህ ጾመ ፍልሰታ ለማርያም መቼ እንኳን እንደሚጀምር የማያውቁ እህቶች ወንድሞች አሉና እኛ የተማርነውን ያወቅነውን ደግሞ ላላወቁ እህቶች ወንድሞቻችን ልናሳውቅ ልናስተምር ያስፈልጋል ወገኖቼ። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። መርሃ ግብራችንን ከመፈጸማችን አስቀድሞ አንድ መልእክት አስተላልፋለሁ። ይህም መልእክት ምንድን ነው ካልን ደግሞ በዚህ መንፈሳዊ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች በማቴዎስ ወንጌል ምዕራፍ 25 ላይ ተርቤ አላበላችሁኝም፣ ታምሜ አልጠየቃችሁኝም፣ ታስሬ አልጠየቃችሁኝም የሚለውን ጌታችን መድኃኒታችን ኢየሱስ ክርስቶስ በምጽአት ጊዜ ሲመጣ የሚጠይቀንን ጥያቄ ለመመለስ የተዘጋጁ የበረከት ስራዎች ናቸው። አዲስ ዓመትን ምክንያት ማድረግ የታሰሩት ወንድሞቻችንን እንጎበኛለን። የገናን ወይም ደግሞ የልደት በዓልን ምክንያት ማድረግ ደግሞ በየሆስፒታሉ የተኙ በሕመም የሚሰቃዩት ወንድሞቻችንን እንጎበኛለን። የፋሲካን ወይም የትንሣኤ በዓልን ምክንያት ማድረግ ደግሞ የተራቡት ወንድሞቻችንን አንድ ቦታ ሰብስበን እንመግባለንና እንዲህ አይነት የበረከት ስራ በዓመት ሶስት ጊዜ ስለሚሰራ አሁንም አዲስ ዓመትን ምክንያት ማድረግ የታሰሩት ወንድሞቻችንን ስለምንጠይቅ እዚህ የበረከት ስራ ላይ ሁላችሁም ልትሳተፉ ያስፈልጋል። እንዴት ነው የምሳተፈው? በምን አግባብ ነው የምሳተፈው የሚለውን ደግሞ ማወቅ ከፈለጋችሁ የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link አስቀምጥላችኋለሁ። ያንን link ስትጫኑ ሙሉ ዝርዝር መረጃውን ያመጣላችኋል። በዚያ መልኩ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።